ጌታ ሆይ ድረስልኝ።
ሰላም ውድ ቤተሰብ እንዴት አላችሁልኝ? ዛሬ ያው የመጀመሪያ vlog ኣችን ነው። So ልፈራ እችላለሁ ምናምን አላቅም። ከፈራውኝ ቃላት ምናምን እንደዚህ እንደ ሰካራም ከተባላለኩኝ comment ላይ እናንተ ንገሩኝ። እሺ ልንተባተብባችሁ እችላለሁ።
አይዞህ ወንድ ልጅ ጠንከር ሲል ነው። እሺ።
ብቻ ለማንኛውም የዛሬ የመጀመሪያ vlog ኣችን ነው። ጉዞ ወደ ድሬዳዋ እንሄዳለን።
እና ጀምረናል ጉዟችንን። አብራችሁን ቆዩ።
ቤተሰብ ኤርፖርት ደርሰናል። ያው ልንሄድ ነው።
ስለያችሁ
Oh God, please, no! No!
ክቡራትና ክቡራን መንገደኞች
ጀምረናል ጉዟችንን። የውሃ አብራችሁ ቆዩ።
ሳትጠሩ ለምን ትመጣላችሁ ሰው ቤት? ምንድን ነው እንዲህ ምን ዝም ብሎ መቀላዋጥ ምን ይሰራል?
ምንድነህ? ሰው ነህ ወይስ ምንድነህ? ኧረ እንደው ይሄ አፍህ አንተ እኔ እንጃ መቼ እንደሚያባራ አላውቀውም።
Sweetie honey, sweetie honey.
እንግዲህ ቤተሰብ ለመጀመሪያ ጊዜ ድሬዳዋ ገብተናል። አሁን ቀጥታ ለጅብ ፍቅር ካለን የተነሳ ቀጥታ ወደ ሀረር ነው የምንሄደው። ፊቴ በጣም ቀይ ሆና እንደዚህ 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 ያበደ ነው። ለማንኛውም አሁን ወደ ሀረር እንሄዳለን። ከጅቦቹ ጋር ፈታ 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 ብለን እንመለሳለን። ድምፄ ካልተሰማችሁ mic ባትሪ ዘግቶብኝ ቤት ትቼው ነው። ለማንኛውም ቀጥታውን ወደ ሀረር let's go። እዚህ ጋር ኮሪደሩ ገብቷል። እዚህ ጋር የሌለ ገበያ ነበረ። በጣም ግብዳ ገበያ ነው የምላችሁ። አሁን የኛው ሸዋ በራ ሸዋ በራ ሸዋ በራ አሁን አስመዲን በር ነው።
አስመዲን በር።
እሺ አሁን የምንገኘው አስመዲን በር ጋር ነው። Style ያለው አይመስልም family።
ቆዩ።
ሀረር ከመጣችሁ ይሄን ቦታ ሳታዩት እንዳትሄዱ እሺ። ይሄንን እኛ እናደርገዋለን። ማታ ጠብቁኝ ብቻ፣ ይሄን እናደርገዋለን። ብቻ እዚህ ከመጣችሁ ሳታዩት እንዳታልፉ እሺ። ከዚህ የምር ሀረር ከመጣችሁ ግዴታ ነው። ሀረር ከመጣችሁ ይሄ ቦታ ግዴታ ነው። በቃ አሁን የቅድሙን በር አሳይተናቸዋል። ማን አስመዲን በሪ ወይም ደግሞ ሸዋ በር በሚባል በተለምዶ ይታወቃል። ከዛ አሁን ደግሞ ሌላ አራት በር ይቀርናል። I think በጣም ሰፊ ነው። ብቻ በቻልነው መጠን ለማሳየት እንሞክራለን። ሰፈሩ ግን እያያችሁት ነው፣ ጉራንጉር ነው። በቃ ውስጥ ለውስጥ እንዳለ ይኸው እዚህ ጋር ተጣልተህ ምናምን ተገናኝተህ ባላየ በጣም ከባድ ነው።
መስጊድ ነው ይሄ። ይሄ መስጊድ ነው።
ለስ tour guide ነው። እሺ።
እኔን tour guide አድርገኝ።
ለማንኛውም ሌሎችን በሮች ይኸው ልንጠፋ ሁላ እንችላለን። እንደዚህ አለማወቃችን ምናምን እንዳታይ።
አይዞህ መጥፋት እንኳን አንጠፋም፣ እንቆያለን እንጂ እንወጣለን።
አንተ ይኸውልህ ቤትህ ሶፋ ምናምን ትላለህ። እዚህ ጋር ያበደ ሶፋ ተሰርቷል። ይሄ መቀመጫ ነው፣ ባይዘባች ሶፋ ነው። እሺ ያሹ ነው። በጣም ጸዴ ነው። ይሄ ደግሞ game ነው። ጠፍቶናል፣ እየተመለስን ነው። እንደሞ
ይሄ I think እንትን ነው መሰለኝ አስመዲን በር።
እኛ የነበርነው ይኸው እዚህ ጋር ነው። Map ነው I think ይሄኛው እኛ የነበርነው እዚህ ጋር ነው። አሁን ይሄኛውን በር እናያለን። Next ይሄንን፣ ከዛ ይሄንን፣ ከዛ ይሄንን ካልጠፋን ነው።
ቤተክርስቲያኗ ከዚህ ጋር ነው የምትታየው።
ይኸውላችሁ ቤተሰብ፣ አሁን ምንድን ነው የምናደርገው መሰላችሁ? በሩ በጣም ሰፊ ከመሆኑ የተነሳ በእግር ይከብዳል። በዚህ ፀሐይ ደግሞ አስቡት። በባጃጅ እየሄድን እየዞርን check እናደርጋለን እንጂ እንደዚህ በጣም ከባድ ነው ስል በጣም በጣም ከባድ ነው። Weird ነገር ነው። ማርያም። ሌላኛው ሰፈር ነው። ይኸውላችሁ አሁን ደግሞ ቤተሰብ ልብሴ ከተቀየረባችሁ ብርድ ነው። አሁን ብርድ አየሩ ብርድ እየተቀየረ ስለሆነ ለዛ ነው። ለማንኛውም ይሄኛውን በር እናያለን፣ እንግባበት አይሻልም? ከታያችሁ አላውቅም። በዚህ በር ምናምን ጥንታዊ መስጊድ የተባለ ይሄ ነው። ይሄ በድሪ በር ይባላል።
በተለምዶ በድሪ በአማርኛው ቡዳ በር፣ በኦሮምኛው ደግሞ ረብዷ ይባላል። ያው ይሄ የተባለበት ምክንያት ድሮ ላይ እንደምናውቀው የሙያዊ ስራ ልክ እንደ ሸክላ አይነት ብረታ ብረት ስራ ላይ የተሰማሩ ሰዎችን እንደ ቡዳ ስለሚቆጠሩ ቡዳ ይባሉ ነበር። ሙያውን ከመናቅ የተነሳ ማለት ነው። ከዛ ቡዳ በር ተባለ በአማርኛው ስናይ።
ሶስት በር ይቀረናል። ሶስቱን እናያለን። ከዛ በኋላ መጨረሻ destination ኣችን የሚሆነው የት ነው? ጅብ እናያለን። ለማንኛውም ታጋችሁ ነው ምላችሁ። ይሄኛው ሶስተኛ በራችን ነው ካየነው ደግሞ I think ሰንጋ በር መሰለኝ የሚባለው። ብቻ ለማንኛውም እንደዛ ነው። እስኪ ለማንኛውም እስኪ በሩ ላሳያችሁ በሚለው ነው። በሬ ምናምን ስለሚገባበት ነው ሰንጋ የተባለው ብሎኛል። ለማንኛውም እስኪ ይኸውላችሁ ይሄኛው አንዱ በር ነበር፣ ኤረር በር የሚባለው ነው። አዲሳት ላይ ነው ያለው። So ገና ነን። ስለዚህ ምንድነው የምናደርገው? ላይ የቀረንን በር እናያለን። ይኸውላችሁ ዛሬ እድል የለንም። በቃ አሁን ይሄኛው በር የታደሰ ነው። ምንም ማድረግ አይቻልም። ምን ማድረግ ይሻላል? ማልቀስ ይሻላል።
ምን ማድረግ ይቻላል? የእውነት ማልቀስ ይሻላል እንዴ?
ለማንኛውም ይሄኛውም ገና edit እየተደረገ ነው። ማን ነው?
አልተማርክም።
እየታደሰ ነው። ይህን ነገር ማንበብ ከፈለጋችሁ አንብቡት። በሮች ናቸው፣ ቅድም ያሳየኋችሁ በሮች ናቸው። የበድሪ በር ቅድም ያየ ነው። ጸዴ፣ በጣም ጸዴ guide ነው ያገኘነው ነው የምልህ። አሁን እንገባለን። I think ሙዚየም ነገር መሰለኝ።
አሁን የምንገኘው የአፄ ኃይለ ሥላሴ ቤት፣ ተፈሪ መኮንን የትውልድ ስማቸው።
ይኸውልህ ይሄ ሙዚየም ነው እንደምታዩት በጣም ጸዴ ቤት ነው። የአፄ ኃይለ ሥላሴ ሙዚየም ነው አለኝ። ብቻ አሁን private ሙዚየም ሆኗል አለ። እንደምታየው እዚህ ጋር መቅረጽ ከተቻለ ነው፣ ካልተቻለ ቆርጬ አወጣዋለሁ።
እሺ ውሃ ልወስድ ማለት ነው።
በምስራቅ አፍሪካ ደረጃ ብቸኛ የግል ሙዚየም ነው። የክብር ዶክተር አብዱላሂ አሊ ሸሪፍ የግል ሙዚየም ነው። ይህንን ቤት ወደ ታሪክ እንዲመለስ ያደረጉት በእሳቸው ጥረት ነው። ውስጥ ገብተን ያሉትን ቅርሶች እናያለን። እዚህ ጋር ስመጣ እነዚህ አምስት ጎራዴዎች ከዛሬ 400 ዓመት በፊት ኢማም አህመድ ኢብራሂም አልጋዚ ወይም በተለምዶ ኢማም አህመድ ግራኝ በነበሩበት ዘመን ሀረሪዎች ሲጠቀሙባቸው የነበሩ ጎራዴዎች ናቸው። እዚህ የመጀመሪያው ጎራዴ ጋር ስመጣ የአፄ ዮሐንስ ነው፣ ዮሐንስ አራተኛው ትግራይ። ስንቀጥል መሀል ላይ ያለችው ቀጭኗ ጎራዴ የአፄ ቴዎድሮስ ነው። ጥሩ የጎበዝ ጎራዴ ለወንደን የሚል ጽሑፍ አለው። ሶስተኛ ላይ ያለው የዳግማዊ ምኒልክ ጎራዴ ነው። ጠመንጃም የዳግማዊ ምኒልክ ጠመንጃ ነች። ነፍጥ ትባላለች። ነፍጠኛ የሚለው ቃል ከዚህ ነው የመጣው። ነፍጥ ማለት መሳሪያ ነው። ነፍጠኛ መሳሪያ ያዘ ማለት ነው። በዚህ ማነጻጸሪያ ጎን ላይ ስማቸው አለ፣ ምኒልክ ንጉስ ይላል። ሁለቱ ሻቦላዎች ለክብር የሚያዙ ናቸው። ወታደራዊ ምረቃና ትላልቅ እንግዳ ሲመጣ የመጀመሪያ የአፄ ኃይለሥላሴ ነው። ለጃንሆይ ክብር፣ ለሀገር ፍቅር። ቀጥሎ ያለው የደርግ ነው። አብዮታዊ ኢትዮጵያ ወይም ሞት። ከታች የተለያዩ ብሔር ብሔረሰብ ባህላዊ ቅቤዎች አሉ። የሀረርጌ፣ ኦሮሞ፣ የመን፣ ሶማሌ፣ አፋር ነው። ይሄ ረጅሙ ሻቦላ Ottoman Empire Turkish፣ ቱርኮች ኢማም አህመድን ለማገዝ መጥተዋል በ16ኛው ክፍለ ዘመን። ሰሜኑን part አፄ ልብነ ድንግልና ገላውዴዎስን ፖርቹጋል። የእርሻ ቦታ ግዢና ሽያጭን በተመለከተ የባለቤትነት ወይም የኮንትራት ማረጋገጫ፣ ይህ ከዛሬ 100 ዓመት በፊት ነው። ያ እዛ ጋር ደግሞ ያለው ከዛሬ 200 ዓመት በፊት ነው። የእጅ ጽሁፍ ናቸው።
እነሱ ማስገባት ይቻላል ካሜራ ውስጥ።
ያሉት የሙስሊም ሃይማኖታዊ የመዝሙር ወይም ዚክር ወይም መንዙማ የእጅ ጽሁፍ መጽሐፎች ናቸው። በሀረሪዎች እጅ የተጻፉት። ይሄ ፊደሉ አረብኛ ሲሆን ቋንቋ ግን ኦሮምኛ ነው። ከዛሬ 300 ዓመት በፊት። ከታች ስመጣ እንደዛም የክርስቲያን የብራና የእጅ ጽሁፍ መጽሐፎች አሉ። ይሄ ግስ ይባላል። ግስ ማለት dictionary፣ ግዕዙ ወደ አማርኛ የሚተረጎምልን ነው። መልእክተ ተክለ ሃይማኖት፣ ባህረ ሀሳብ፣ የዘመን ማውጫ የቤተክርስቲያን ደረጃ። ለምሳሌ ፋሲካን 3 ቀን ወደፊት ወይም 3 ቀን ወደ ኋላ ይሳብና ዓርብ ስቅለት አቡሻህር ይባላል። መልእክተ ጴጥሮስ፣ ጥፈት ወይም መፍተ እስራኤል ክታብ ወይም አሽን ክታብ፣ ቅዳሴ ማርያም። ይሄኛው ደግሞ ሸሪያ የሙስሊም ህግ ነው። የሴትን ልጅ የውርስ መብት የተቀመጠበት ነው። ከቤተሰቦቿ ውርስ ማግኘት አለባት የሚል ከዛሬ 250 ዓመት በፊት የዓለም እምብርት ካባ እንደሆነ ከዛሬ 350 ዓመት በፊት አስቀምጠዋል። አሁንም ሳይንቲስቶች GPS እና ሳተላይት ጠቅሞ ይህንን ያስቀምጣል። ሌላ ለውጥ አልመጣም። ይህ መስጣራ ነው የሚለው ያየናቸው የእጅ ጽሁፍ መጽሐፍ መስመር የለውም። መስመር መጠቀሚያ ይሄ ነው። ወረቀቱን ከላይ አስቀምጠው ሲጫኑት ቅርጽ ነው የሚያወጣው። ይህችን ቅርጽ ይዘው ይጽፋሉ። የሚጠቀሙት የተፈጥሮ የውሃ ቀለም ስለሆነ በሚጽፉበት ሰዓት ወረቀቱ እርጥበት ይስባል። ሲደርቅ ቀጥ ነው የሚለው። ለዛ ነው ቅርጾቹ። ታች በቀጫጭን የጻፈው ቅዱስ ማቴዎስ ከከተቤ ቅዱስ ማቴዎስ እንደጻፈ የማቴዎስ ወንጌል ነው። ጸሐፊው አቡነ ጃኮቢ ወይም አቡነ ያዕቆብ ወይም አባ ያዕቆብ። መሀል ላይ በትንሿ ብዬ ኦሮሞ ለኦሮሞ ሀገር ገባ። እዚህ ክፍል የተለያዩ የብሔር ብሔረሰብ ባህላዊ አልባሳቶች አሉ። የሰሜኑ የአርጎባ፣ ይሄ የሶማሌ፣ ያ የደቡብ። እነዚህ የሀረሪ ሴቶች ባህላዊ ልብሶች ናቸው። እነዚህ የሀረሪ ሴቶች ባህላዊ ልብሶችን ያገቡ እናቶች የሚጠቀሙበትና ያላገባች በማንኛውም ዕድሜ ክልል ያሉት የሚጠቀሙ የተለያዩ። ያገቡት አንድ ሁለት ሶስቱ ነው የሚለብሱት። ያላገባች በማንኛውም ዕድሜ ክልል ያለች ይሄ ነው። ልዩነቱ ሙሉ ሀር ነው ወይም silk ነው። የእናቶች ከስር cotton ነው፣ ከጥጥ የተሰራ ነው። ይሄ በጣም ውድ ነው፣ በጣም ያምራል። እሷ ወንድ ልጅን ለመሳብ ነው። እናቶች ድጋሚ አይስቡም። ለዛ ነው። ማዳበሪያ እንዝርቱ አሁን እየጠፉ እያጣናቸው ያሉ ባህላዊ ኢትዮጵያዊ ባህላዊ ነገሮች ናቸው። እነዚህ ለራሳችን ነበር ነጠላ የምናመርተው ለራሳችን ነው። እነዚህ በዚህ ነገሮች ነበር እየተጠቀመ። ይህ ሻማ ማስቀመጫ ዘመናዊ ናቸው። እነዚህ አሁን ሽቶች ምርጫዎች ቆፍሮ የተገኙ የብር ዋንጫዎች ናቸው። እላዩ ላይ ጽሁፍ አለ። The officer Somaliland Camel Corps from Pazzi 1932 ነው። እንግሊዞች በቅኝ ግዛት ይዘዋት ነበር ሶማሌ።
ይሄ የአርጎባዎች መቀመጫ ነው።
እዚህ ድንጋይ ይሄ መፍጫው ነው ማለት ነው። ይሄኛው መፍጫው ነው።
ከላይ ነበረ ወርውረውት ነው።
እዚህ ላይ ድንጋይ ያለችው ነች ድንጋይ። አዎ አንስቷት ነው ከዚህ በሱ ነው የሚፈጨው ማለት ነው። አሁን ሽክኒ ምናምን ሲደረግ
ተደምም ያለው ደክሞኝ አይደለም። የምር ያ ሁሉ ድካም ቅድም ስላቸው የነበረው ድካም የለም። አሁን እልም ጽድት ብሎ ነው የወጣልኝ። ብቻ ደስ ብሎኛል። እንኳንም መጣሁ። ብቻ ቤቱ ይሄ በህንዳውያኖች ነው የተገነባው ብሎናል። ይመቻቸው ግን በቃ።
ጭር ባለ ስፍራ
ወደዚህ ከዞረ በኋላ እንደዚህ ነው። ይኸውልህ ማን ያለ መንጃ ፍቃድ መኪና ትነዳለህ ማለት ነው። ስልህ በቃ አልሳተም ነው የምልህ። አልተቻልኩም።
ኧረ በደንብ ነው የምትችለው። እስከ ዛሬ መጥቶ ማለት ነው እዚህ ላይ ተቀምጦ እንዳንተ እንደዚህ እንትን ያደረገ የለም።
ድገም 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 ድገም። ኧረ በእናትህ።
Why are you running? Why are you running?
ፊት ለፊት ከኋላ ጅቡ ከፊት ለፊት።
ያዛት ላይ።
ከዛ እኔንም በዚሁ ላይ።
ብሩክ።
ምን ነው?
አፍ ላይ አድርግ፣ አፍ ላይ።
አፍ ላይ አድርጋ። Wow. I can't believe you are shooting him.
ዜዮ ጌታ ሆይ ድረስልኝ፣ ድል ልሆን ነው፣ ድረስልኝ።
ስጠኝ እንጂ አንጀቴን በላው። አንጀትን አላህ ይብላ።
ይኸውላችሁ ቤተሰብ፣ አሁን ጅብ አብልተን ምናምን እየመጣ ነው። ቅድም ያሳያችሁ ቦታ አሁን በማታ ነው። በማታ በጣም ጸዴ ነው የምር፣ የሚገርም vibe ነው ያለው። Walk ምናምን ለማድረግ ያበደ ነው፣ ያበደ ነው። ለማንኛውም አሁን ወደ ቤት እየገባ ነው። በጣም ደክሞኛል። Even ማውራት እስከማልችል ድረስ ነው የምላችሁ። ካሜራ ትንሽ ተመታ። ለማንኛውም በማታ ይሄን ይመስላል የቅድሙ ቦታ ማለት ነው። አይ ጸዴ ነው፣ ጸዴ vibe አለው እና ከመጣችሁ በማታም check አድርጉት። ጅቡን ደግሞ ቪዲዮ ላይ እንደምታዩት። ለማንኛውም peace out። የሚገርም vibe ነው ያለው በቃ።
በጣም እናመሰግናለን መታችሁ ስላያችሁልን እናመሰግናለን። ትውልዱን ግን ወደ ድሮ ታሪካቸው እንዲመለሱ አድርጓቸው። ይህን የሚመስል ሙዚየሞቹ መተው ማንነታቸውን ይወቁ። ታሪክ ማለት መማሪያ ነው እንጂ መጣያ አይደለም። የምንማርበት ነው። ታሪክን ስናነብ ወይ ስናጠና ነገ ልንጣላበታለን። ትምህርት የተማርነው ለምንድን ነው? ጥሩ እኮ ጥሩ ልንሰራበታል። ግን ባለፈው ታሪክ ዛሬ የሚያጣለን ምንድን ነው? እነሱ ሳያውቁ የሰሩትን እኛ መድገም አለብን? ለምንድን ነው የተማርነው? መሀይም ነን። ከእነሱ የባሰን እኛ ነን መሀይም ማለት ነው። እነሱ ሳያውቁ አደረጉት። እነሱ ደግሞ የተቀመጠው ባለስልጣን ፈጣሪ አይደለም፣ ሰው ነው። የሰው ልጅ ነው። የሰው ልጅ ይሳሳታል። የእሱን ስህተት እኛ መማሪያ ነው መሆን ያለበት፣ የምንማርበትና የምንቀየርበት። ጥፋትን ስታይ እኮ ጥፋትን ትቀየርበታለህ እንጂ አታጠፋውም ደግሞ። እንደዛ ነው እንጂ መሆን ያለብን፣ መልሰን እኛ አጥፊ መሆን የለብንም። ታሪካችንን እንወቅ። ማንነታችንን ስናቅ ሁሉም ይዋደዳል።
የዛሬው quotation ኣችን ነው።
ይህን ይመስላል። እናመሰግናለን።
የዛሬ ትክክል እውነትህን ነው።